እና ነበራት 50,000 ድርሃም ረዋን እጇ ላይ ነበራት። ሴት ጓደኛ ይኸውላችሁ፣ ከሴት ጓደኛ ፈጣሪ ይጠብቃችሁ። ከእንደዚህ አይነት ክፉ ሴት ጓደኛ በሰላም እቺ ልጅ ህይወቷን ኢማራት ላይ የምትኖር ለፍታ አዳሪ፣ ሱቅ ከፍታ ከአንድም ሁለት ሱቅ የነበራት፣ ልብስ፣ አባያ፣ ሂጃቦች፣ ድሪያ፣ ሺቲ፣ የተለያዩ skin care ኦች፣ product ኦች ነበር የምትሸጠው። ለፍታ አዳሪ ነበረች። በአንድ ቀን ይቺ ሴት መታ ልጅ ይዛ ሱቋ መታ ተዋወቀቻት።
ውድ ተመልካቾች፣ ወዳጆች እንዴት ናችሁ? ዛሬ
ጓደኛ ሆነቻት። በየቀኑ መምጣት ጀመረች። ስልክ ቁጥር ተቀያየሩ፣ ጓደኛ ሆኑ። ጭራሽ ቤት እየፈለግኩ ነው፣ አንቺ ቤት ልኑር አለቻት። መጣች እሷ ቤት፣ አንድ ቤት መኖር ጀመሩ። ከዛ እንጀራ እንጀምር አለቻት። እንጀራ ከኢትዮጵያ ማስመጣት ነው አደለ? የጤፍ እንጀራ
አሳልፈን ነው እኛ አልፈን
እዚህ መጋገር፣ ጤፉ ከኢትዮጵያ መጥተው የጤፍ እንጀራ እዚህ መጋገር ግን ማለት ነው። ለመጀመሪያ ጊዜ ሱቅሽ ስትመጣ ልጅ ይዛ ነበር። የማዳም ልጅ ነው ወይስ የራሷ ልጅ?
የሰራች ነበረ። ሰርታም ተለውጣ ደግሞ የራሷ
Okay። እና ከነ ልጇ ነው አንቺ ቤት መታ መኖር የጀመረችው የዛኔ ኢጃዛ ከነ ልጇና ከነ ባሏ።
አንድ አምናችሁ 50,000 ሪያል።
Okay፣ እሷ ቤት room ተከራየሽ አንቺ።
50,000 ሪያል።
ቤትሽን ለቀሽ። Okay። እና ከዛም በኋላ 50,000 ድርሃም ለአመታት ልብስ ሽጣ ምን ብላ ያጠራቀመችው cash ድርሃም አንስታ
እኔ እንኳን ለማላቀው ሀታ ለሚያውቀው ራሱ አላበድርም። ሶሞኒ
እንጀራውን ሊጀምሩ ከዛ እንጀራ የለ አምባሻ የለ ወፍ
አፍጨርጭሬ አበድራችሁ በእጃችሁ ወዲያው በእግራችሁ ለምናችሁ ራሱ አታገኙ።
50,000 ድርሃም ቀለጠ።
ያም
ከዛም አልፎ እንዳትከሳቸው ሌላ ምንድን ነው ያደረጉብሽ?
ተሰድባችሁ ያን ብር
እንዳትከሳቸው ሽንት ቤት ውስጥ ገላሽን ስትታጠቢ ራቁትሽን ቀረጹሽ።
ሁለት ጥያቄ ያን ብር ሊሰጡ ከዛን ደግሞ
ቀርጸው ቪዲዮ ባል ረዋን እነሱ ቤት ሄዳ ቤትሽን ልቀቂና እኔ ጋ ብላት እሺ ብላ ረዋን አምናት እሷ ቤት ሄዳ room ተከራየች። ባል ሚስት ልጅ ናቸው። ለእሷ ደግሞ room ነው ያከራዩት። እዛ room ውስጥ ስትኖር እንግዲህ ከሀበሻ ጋር አንድ ቤት sharing ስትኖሩ ሽንት ቤት ማር ቤት sharing ነው። ስለዚህ 50,000 ድርሃሙን እንዳትጠይቅ ብለው guys፣ 50,000 ድርሃም ማለት በኢትዮጵያ ስንት እንደሆነ ታውቃላችሁ?
እንግዲህ ማነት ሀቢባ መጨረሻ ላይ ተናግራለች እና
የዱባይ 50,000 ድርሃም ማለት
በማመን ምስኪን። አንዳንዴ እኛ ሴቶች በጣም ውስጣችን የዋህ ካዘኑ
2 ሚሊዮን ሊገባ ትንሽ ሊቀረው 1.9።
ካለቀሱ አብረን እናለቅሳለን።
1.9።
በቃ እኛ ሴቶች የሚባል በጣም ምስኪን የዋህ ነን።
አንድ ነጥብ 1.9 በኢትዮጵያ ማለት ነው።
በየዋህነታችን
ወስደው እሱን ገንዘብ እንዳይጠይቋት ብለው እንዳትጠይቅ ብለው privacy ዋን ሽንት ቤት ስትጠቀም ቀረጹና በዛ ማስፈራራት ጀመሩ።
50,000 ሪያል የትና የት ነው?
በዛ ማስፈራራት ብሩን እንዳትጠይቅ ማለት ነው። እሷ ግን በህግ ሄደችበት ጉዳዩ ሁለቱንም የቀረጿትን እንደቀረጿትም ገንዘቡንም። ግን ይኸው የህግ ጉዳይ ህግ የያዘው ነገር ብዙ ነው እና ይኸው 2 ዓመት ሙሉ process ላይ ነው፣ process ላይ ነው።
መታ ያችኛዋ
አሁን ግን መጨረሻ ላይ ልጅቷ በተገኘችበት ትያዝ የሚል ወረቀት ረዋን ተሰጥቷታል። ግን ልጅቷ ተደብቃ እየኖረች ነው። አባያ ለብሳ መነጽር አድርጋ ነው ከቤት የምትወጣው። ቀን ቀን ከቤት አትወጣም፣ ሌሊት ብቻ ነው ከቤት የምትወጣው። እና አሁን እሷ ላይ ይዝቱባታል። አሲድ እንደፋብሻለን፣ እንገልሻለን እያሉ ባልና ሚስት ይዝቱባታል።
ቤት ውስጥ እያላችሁ ፎቶ አብሮ ፎቶ
ልትገኝ ደግሞ አልቻለችም። ተደብቃ ነው የምትኖረው። ግን ለሀቅ ያላችሁ ኢትዮጵያኖች ካላችሁ ጠቁሙባት ልጅቷን ያለችበትን ተደብቃ የምትኖርበትን ቦታ።
የተባለው ፎቶ ተነስታ እኔ አላቅም። እቺ ልጅ ምሳሌ ስትታጠብ
በመስኮት የምትዘል ወመቴ ናት እኮ ባለጌ ስድ። እኔ ማዝነው ለዚህቺ ሴት ለልጇ ነው ማዝነው። ከእንደዚህ አይነት እናት ለተወለደ ልጅ አዝንለታለሁ። መጨረሻው እንደዚህ አይነት ባለጌ ባለጌ፣ የሰው ብር መብላት፣ ሰውን ራቁት መቅረጽ፣ ወንጀለኛ ባለጌ ልጇ እንደዚህ አይነት ፖሊስ የሚያሳድዳት ወንጀለኛ ባለጌ እናት የወለደችው ልጅ አያሳዝንም? በሰው ሀገር ከንቱ ሲቀር እሷ ተይዛ እስር ቤት ስትበሰብስ እሱ ከአንድ እጅ ወደ አንድ እጅ እየተንከራተተ ምን አይነት አስተዳደግ ሊያድግ ነው?
ሰብሬ አላህ ያሰብረሽ።
ፎቶዋን ማውጣት አይቻልም። ህግ የያዘው ጉዳይ ነው። ረዋን በህግ ትጠየቃለች። ፎቶዋን እዚህ ጋር
ሁሉን አምኖ አይሆንም።
ረዋን በህግ የያዘችው ነገር ይበላሽባታል። እዚህ ጋር ፎቶዋን ካወጣች አይቻልም በኢማራት ህግ።
ሀቢባ ይኸው እየሄደች ነው።
እሺ ፖሊስ ጣቢያ በር ላይ አዎ፣ ትግባ ትግቢ።
የሚያስፈራሯትና የእነሱን ድምፅ ላስገባላችሁ ማለት ነው።
ፖሊስ ጣቢያ ነው አይደለ?
እና ከባድ ነው ብቻ።
እሺ ወንድማችን በጣም እናመሰግናለን። ተባረክ፣ እድሜና ጤና ይስጥክ። እውነት live ላይ አይቷት ነው ሄዶ ካለችበት ገብተሽ እንድትወጪ አልፈልግም። ረዋን ምንም ጊዜ ቢፈጅ ህግ የያዘው ነገር ጥሩ ነው።
ዛሬ ያደረጉሽን ነገር፣ ዛሬ የዛቱብሽን ዛቻ ያሉሽን ለፖሊስ ሪፖርት ማድረግ አለብሽ። ህይወቴ ያሰጋኛል እሷ ኢማራት ላይ እያለች ብለሽ መጠቆም አለብሽ፣ ማስመዝገብ አለብሽ ይህንን ቃል። እኔ ኢማራት ላይ safe አይደለሁም፣ እሷ እስካልተያዘች ድረስ የኔ ህይወት አደጋ ላይ ነው ብለሽ አጽፊ። እንደዚህ ቃል በቃል የነገርኩሽን። ሰምተሽኛል ረዋን? ረዋን ይሰማል?
ወይ አለው ቆይ
በቃ ግቢና
ይሰማል። ትንሽ ድምፅሽን ቀነስ አድርጊ።
ግቢና ያልኩሽን አስመዝግበሽ ወረቀቱን ፎቶ አንስተሽ ላኪልኝ። እያስፈራሩኝ ነው፣ ህይወቴ አደጋ ላይ ነው። እነሱ ባልና ሚስቶች ሳይያዙ ወይም ያው ክሱ በእሷ ስለሆነ እሷ ሳትያዝ የኔ ህይወት አደጋ ላይ ነው ኢማራት ላይ፣ I'm not feeling safe በያቸው።
እሺ።
ከዛ እንጠብቅሻለን። እኛ እዚህ ገብተሽ አመልክተሽ እስከምትወጪ ድረስ እንጠብቅሻለን።
እሺ፣ mute ላደርግ ነው። እሺ።
አዎ፣ ማመልከትሽን ማስረጃ እፈልጋለሁ ዋትሳፕ ላይ እንድትልኪልኝ ወረቀት።
እሺ፣ ወይም mute ሳላደርግ ስሙ።
እሺ፣ ስልክሽን አስገቢውና ግን እኮ የፖሊስ ድምፅ ማውጣት አይፈቀድም፣ ያስከስስሻል። አይቻልም፣ አይቻልም።
እሺ።
Mute አድርጊ። ድምፃቸው ከወጣ አንቺን ያስጠይቅሻል። እና ነበራት 50,000 ድርሃም ረዋን እጇ ላይ ነበራት። ሴት ጓደኛ የወላችሁ ከሴት ጓደኛ ፈጣሪ ይጠብቃችሁ። ከእንደዚህ አይነት ክፉ ሴት ጓደኛ። በሰላም እቺ ልጅ ህይወቷን ኢማራት ላይ የምትኖር ለፍታ አዳሪ፣ ሱቅ ከፍታ ከአንድም ሁለት ሱቅ የነበራት፣ ልብስ፣ አባያ፣ ሂጃቦች፣ ድሪያ፣ ሺቲ፣ የተለያዩ skin care ኦች product ኦች ነበር የምትሸጠው። ለፍታ አዳሪ ነበረች። So በአንድ ቀን ይቺ ሴት መታ ልጅ ይዛ ሱቋ መታ ተዋወቀቻት። ጓደኛ ሆነቻት። በየቀኑ መምጣት ጀመረች። ስልክ ቁጥር ተቀያየሩ፣ ጓደኛ ሆኑ። ጭራሽ ቤት እየፈለግኩ ነው፣ አንቺ ቤት ልኑር አለቻት። መጣች እሷ ቤት፣ አንድ ቤት መኖር ጀመሩ። ከዛ እንጀራ እንጀምር አለቻት። እንጀራ ከኢትዮጵያ ማስመጣት ነው አደለ? የጤፍ እንጀራ
እዚህ መጋገር፣ እዚህ ጋግሮ
እዚህ መጋገር፣ ጤፉ ከኢትዮጵያ መጥተው የጤፍ እንጀራ እዚህ መጋገር ግን ማለት ነው። ለመጀመሪያ ጊዜ ሱቅሽ ስትመጣ ልጅ ይዛ ነበር። የማዳም ልጅ ነው ወይስ የራሷ ልጅ?
የራሷ ልጅ፣ ህፃን ልጅ።
Okay። እና ከነ ልጇ ነው አንቺ ቤት መታ መኖር የጀመረችው የዛኔ ኢጃዛ ከነ ልጇና ከነ ባሏ?
እኔ ነኝ የሄድኩት እሷ ቤት።
Okay። እሷ ቤት room ተከራየሽ አንቺ?
አዎ።
ቤትሽን ለቀሽ። Okay። እና ከዛም በኋላ 50,000 ድርሃም ለአመታት ልብስ ሽጣ ምን ብላ ያጠራቀመችውን cash ንጹህ 50,000 ድርሃም አንስታ ረዋንዬ ስጥት ለልጅቷ እንጀራውን ሊጀምሩ። ከዛ እንጀራ የለ፣ አምባሻ የለ፣ ወፍ የለም። 50,000 ድርሃም ቀለጠ የአመታት ልፋቷ። ከዛም አልፎ እንዳትከሳቸው ሌላ ምንድን ነው ያደረጉብሽ? እንዳትከሻቸው ሽንት ቤት ውስጥ ገላሽን ስታጠቢ ራቁትሽን ቀረጹሽ። አዎ፣ ቀርጸው ቪዲዮ ባል ረዋን እነሱ ቤት ሄዳ room ቤትሽን ልቀቂና ነይ እኔ ጋ ብላት እሺ ብላ ረዋን አምናት እሷ ቤት ሄዳ room ተከራየች። ባል ሚስት ልጅ ናቸው። ለእሷ ደግሞ room ነው ያከራዩት። እዛ room ውስጥ ስትኖር እንግዲህ ከሀበሻ ጋር አንድ ቤት sharing ስትኖሩ ሽንት ቤት፣ ማር ቤት sharing ነው። ስለዚህ 50,000 ድርሃሙን እንዳትጠይቅ ብለው፣ guys፣ 50,000 ድርሃም ማለት በኢትዮጵያ ስንት እንደሆነ ታውቃላችሁ? ልንገራችሁ። በኢትዮጵያ የዱባይ 50,000 ድርሃም ማለት 2 ሚሊዮን ሊገባ ትንሽ ነው የቀረው። 1.9፣ 1.9፣ ትክክል ነኝ? አዎ፣ 1.9 በኢትዮጵያ ማለት ነው። ወስደው እሱን ገንዘብ እንዳይጠይቋት ብለው፣ እንዳትጠይቅ ብለው privacy ዋን ሽንት ቤት ስትጠቀም ቀረጹና በዛ ማስፈራራት ጀመሩ። በዛ ማስፈራራት ብሩን እንዳትጠይቅ ማለት ነው። እሷ ግን በህግ ሄደችበት ጉዳዩን፣ ሁለቱንም የቀረጿትን እንደቀረጿትም ገንዘቡንም። ግን ይኸው የህግ ጉዳይ ህግ የያዘው ነገር ብዙ ነውና ይኸው 2 ዓመት ሙሉ process ላይ ነው፣ process ላይ ነው። አሁን ግን መጨረሻ ላይ ልጅቷ በተገኘችበት ትያዝ የሚል ወረቀት ረዋን ተሰጥቷታል። ግን ልጅቷ ተደብቃ እየኖረች ነው። አባያ ለብሳ መነጽር አድርጋ ነው ከቤት የምትወጣው። ቀን ቀን ከቤት አትወጣም፣ ሌሊት ብቻ ነው ከቤት የምትወጣው። እና አሁን እሷ ላይ ይዝቱባታል። አሲድ እንደፋብሻለን፣ እንገልሻለን እያሉ ባልና ሚስት ይዝቱባታል።
ልትገኝ ደግሞ አልቻለችም። ተደብቃ ነው የምትኖረው። ግን ለሀቅ ያላችሁ ኢትዮጵያኖች ካላችሁ ጠቁሙባት ልጅቷን ያለችበትን ተደብቃ የምትኖርበትን ቦታ። በመስኮት የምትዘል ወመቴ ናት እኮ ባለጌ ስድ። እኔ ማዝነው ለዚቺ ሴት ለልጇ ነው ማዝነው። ከእንደዚህ አይነት እናት ለተወለደ ልጅ አዝንለታለሁ መጨረሻው። እንደዚህ አይነት ባለጌ ባለጌ የሰው ብር መብላት፣ ሰውን ራቁት መቅረጽ፣ ወንጀለኛ ባለጌ ልጇ እንደዚህ አይነት ፖሊስ የሚያሳድዳት ወንጀለኛ ባለጌ እናት የወለደችው ልጅ አያሳዝንም? በሰው ሀገር ከንቱ ሲቀር እሷ ተይዛ እስር ቤት ስበሰብስ እሱ ከአንድ እጅ ወደ አንድ እጅ እየተንከራተተ ምን አይነት አስተዳደግ ሊያድግ ነው? ፎቶዋን ማውጣት አይቻልም። ህግ የያዘው ጉዳይ ነው። ረዋን በህግ ትጠየቃለች። ፎቶዋን እዚህ ጋር ማውጣት አይቻልም። ረዋን በህግ የያዘችው ነገር ይበላሽባታል። እዚህ ጋር ፎቶዋን ካወጣች አይቻልም በኢማራት ህግ።
ሀቢባ ይሄው እየሄደች ነው።
እሺ፣ ፖሊስ ጣቢያ በር ላይ አዎ፣ ትግባ ትግቢ። ፖሊስ ጣቢያ ነው አይደለ?
እሺ እነግርሃለሁ። እሺ ሽክራን። እሺ አመሰግናለሁ።
እሺ ወንድማችን በጣም እናመሰግናለን። ተባረክ፣ እድሜና ጤና ይስጥክ። እውነት live ላይ አይቷት ነው ሄዶ ካለችበት ገብተሽ እንድትወጪ አልፈልግም። ረዋን ምንም ጊዜ ቢፈጅ ህግ የያዘው ነገር ጥሩ ነው። ዛሬ ያደረጉሽን ነገር፣ ዛሬ የዛቱብሽን ዛቻ ያሉሽን ለፖሊስ ሪፖርት ማድረግ አለብሽ። ህይወቴ ያሰጋኛል እሷ ኢማራት ላይ እያለች ብለሽ መጠቆም አለብሽ፣ ማስመዝገብ አለብሽ ይህንን ቃል። እኔ ኢማራት ላይ safe አይደለሁም፣ እሷ እስካልተያዘች ድረስ የኔ ህይወት አደጋ ላይ ነው ብለሽ አጽፊ። እንደዚህ ቃል በቃል የነገርኩሽን። ሰምተሽኛል ረዋን? ረዋን ይሰማል?
ወይ አለው ቆይ
በቃ ግቢና
ይሰማል። ትንሽ ድምፅሽን ቀነስ አድርጊ።
ግቢና ያልኩሽን አስመዝግበሽ ወረቀቱን ፎቶ አንስተሽ ላኪልኝ። እያስፈራሩኝ ነው፣ ህይወቴ አደጋ ላይ ነው። እነሱ ባልና ሚስቶች ሳይያዙ ወይም ያው ክሱ በእሷ ስለሆነ እሷ ሳትያዝ የኔ ህይወት አደጋ ላይ ነው ኢማራት ላይ፣ I'm not feeling safe በያቸው።
እሺ።
ከዛ እንጠብቅሻለን። እኛ እዚህ ገብተሽ አመልክተሽ እስከምትወጪ ድረስ እንጠብቅሻለን።
እሺ፣ mute ላደርግ ነው። እሺ።
አዎ፣ ማመልከትሽን ማስረጃ እፈልጋለሁ ዋትሳፕ ላይ እንድትልኪልኝ ወረቀት።
እሺ፣ ወይም mute ሳላደርግ ስሙ።
እሺ፣ ስልክሽን አስገቢውና ግን እኮ የፖሊስ ድምፅ ማውጣት አይፈቀድም፣ ያስከስስሻል። አይቻልም፣ አይቻልም።
እሺ።
Mute አድርጊ። ድምጻቸው ከወጣ አንቺን ያስጠይቅሻል።